ዓይኑ ዘርግብ ልብሱ ዘመብረቅ።
በሥላሴ ስም ሰላማችሁ በክርስቶስ ብዝት ይበልልኝ። በመላው ዓለም የምትኖሩ ኦርቶዶክሳውያን እህት ወንድሞቼ እንደምን አላችሁ? ሰላም ነው፣ እግዚአብሔር ይመስገን። እንኳን ለሊቀ መላኩ ለቅዱስ ገብርኤል ወርሃዊ መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። አሜን። የቅዱስ ገብርኤል ረድኤት በረከት በእኛ ላይ ይደርብን። አሜን። ንቅሳት እህት ወንድሞቼ በፍጹም አይፈቀድም። እሺ፣ ንቅሳት በፍጹም አይፈቀድም። ለምንም ነገር ቢሆን ሃይማኖቴ ለመመስከር ነው፣ መስቀል ነው የተሳልኩ የተነቀስኩት፣ የቅዱስ ገብርኤልን ስዕል ነው፣ በፍጹም አይፈቀድም። ሌሎችንም እንደዛው የምትነቀሱ አሉ። ድንግል ማርያምን ነው የተነቀስኩት፣ ምን ችግር አለ? በፍጹም አይፈቀድም። ምክንያቱም መጽሐፍ ቅዱሳዊ ሕግ ነውና። መጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 28 ላይ ስለሞተውም ስጋችሁን አትንጩ ገላችሁንም አትንቀሱት ይላል። ምን አለ? ገላችሁን አትንቀሱት። ስለዚህ ንቅሳት በፍጹም አይፈቀድም። ማንም ሰው ቢነቀስ ምንም ቢሆን መምህርም፣ ጳጳስም፣ ካህንም ምንም ቢሆን በፍጹም ንቅሳት አይፈቀድም። የቤተ ክርስቲያን አስተምሮ አይደለም። ይህንን እርግጠኛ ሁኑና ንቅሳት ከመነቀስ ተቆጠቡ። ሁለተኛ ደግሞ ንቅሳት የመናፍስት መግቢያ በር ነው። የመናፍስት መግቢያ በር ነው። ሁለተኛ ደግሞ ውስጥ ያደፈተ ክፉ መንፈስ ግብሩን የሚያገኝበት የደም ግብሩን የሚያገኝበት ነው። ምን ንቅሳት? በተለይ የቤተሰብ ዛር ካሉ በአያት በቅድማት በእናት በአባት በኩል የደም ግብር የለመደ መንፈስ ያ የደም ግብሩን ሲያጣ የደም ግብሩን የሚያገኘው በእንደዚህ አይነት መንገድ ነው። አንዱ በንቅሳት ነው። ስንነቀስ ደማችን ይፈሳል። ያ የሚፈሰው ደም የዲያብሎስ ግብር ነው። ይህንን አስተውሎት ወንድሞች። ዲያብሎስ የደም ግብሩን ማግኘት ሲፈልግ ንቅሳት ያስነቅሳል። ሁለተኛ የሴቶች እህቶቻችን በተለይ የወር አበባቸውን ደም በተደጋጋሚ እያመጣ ደማቸውን ያስፈስሳል፣ የወር አበባቸውን ያዛባል። በነስር አማካኝነት ከአፍንጫቸው ብዙ ደም እንዲፈሳቸው ያደርጋል። እንደዚሁም ደግሞ የቤት ስራዎችን በምንሰራበት ጊዜ እጃችንን በስለታማ በሆኑ ነገሮች እያስቆረጠ ደም ያስፈስሳል። እንቅፋት እንዲመታን ያደርግና ደም ያስፈስሳል። ብዙ ብቻ በተለያየ መንገድ ደማችን እንዲፈስ በማድረግ የደም ግብሩን ያገኛል ማለት ነው። ሁለተኛ ደግሞ ሌላ አዲስ መንፈስ ይሰበስብብናል። ምን ንቅሳት? አዲስ መንፈስ ዲያብሎስ ለማስገባት ሲፈልግ ደማችን ነው የሚያፈሰው። ደማችን በመፍሰሱ አማካኝነት ደግሞ ውጭ ያለው መንፈስ ይገባል ወደ ሰውነታችን ማለት ነው። ከዛ በኋላ እድሜ ልካችን እየተፈታተነን ቁም ስቃያችንን ነው የሚያሳየን። ስለዚህ ኦርቶዶክሳውያን እህት ወንድሞች፣ በማወቅም ባለማወቅም ለሃይማኖቴም ነው በሚል ሰበብም ቢሆን በተለያየ መንገድ እባካችሁ ንቅሳት አትነቀሱ። ንቅሳት ስትነቀሱ አንደኛ ከሃይማኖት ሕግ እየወጣችሁ ነው፣ እግዚአብሔርን እያሳዘናችሁ ነው። ምክንያቱም የስላሴን በስላሴ አርአያና መልክ የተፈጠረውን ሰውነት ነው እያበላሻችሁ ያላችሁት። ሁለተኛ ደግሞ ለዲያብሎስ መግቢያ በር እያበጃችሁለት ነው። እንደዚሁም ውስጥ ያደፈጠ መንፈስ፣ ክፉ መንፈስ፣ የዛር መንፈስ ካለም ግብሩን እየሰጣችሁት ነው ማለት ነው። ግብሩን ዲያብሎስ ካገኘ ደግሞ ሌላ ተጨማሪ ፈተና ለማምጣት ኃይል ያገኛል። እና ኦርቶዶክሳውያን እህት ወንድሞች፣ ንቅሳት በፍጹም በፍጹም ደግሜ እላችኋለሁ፣ አሁንም በፍጹም አይፈቀድም። እና በዚህ መልኩ ሃይማኖታችንን ስርዓት ከማበላሸት እንጠበቅ፣ ለዲያብሎስም ደግሞ መግቢያ በር አንሆነው ለማለት ያክል ነው። ይህንን መልእክት ለብዙዎች share እንደምታደርጉ ተስፋ አድርጋለሁ። አመሰግናለሁ። መድኃኔዓለም ከእናንተ ጋር ይሁን። የቅዱስ ገብርኤል ጥበቃው አይለያችሁ። ኃጢአት ማለት ከሰውም ከእግዚአብሔርም የማያስቀርብና የሚገማ ብቻ ሳይሆን የሚገለማ መጥፎ ሽታ ነው። ይህን ክፉ ሽታ በንስሐ በስጋ ወደሙ በጾም በጸሎት በስግደት በምጽዋት ካላራቅ ነው ነፍስ ከስጋ ስትለይ ጥሩ መዓዛ ያላቸው ቅዱሳን መላእክት እንዳንሸታቸው ሲርቁን በሽታ የምንመስላቸው አጋንንት ደግሞ ይናጠቁናል። ስለዚህ እህት ወንድሞች፣ በሰራነው ኃጢአት በኃያሉ በመድኃኔዓለም ፊት ሸተንና ገምተን እንዳንቀርብ ከዛሬ ጀምሮ ይህን ክፉ ሽታ በንስሐ ሳሙና እንታጠብ። በጾም በጸሎት በስግደት በምጽዋት ውሃም እንለቃለቅ። መጽሐፍ ቅዱስ በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 30 እስከ 31 ላይ እንዲህ ይላል። አምላካችን ልዑል እግዚአብሔር ንስሐ ግቡ፣ ኃጢአትም እንቅፋት እንዳይሆንባችሁ ከኃጢአታችሁ ሁሉ ተመለሱ፣ የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስም ለእናንተ አድርጉ ይላል። ስለዚህ እህት ወንድሞች፣ ንስሐ የምንገባበት ጊዜ አሁን ነውና ንስሐ እንግባ። ይህም መልእክት ለሁሉም share ና duet እያደረጋችሁ አስተላልፉላቸው። አመሰግናለሁ።